በኢትዮጵያ በኮሮና ቫይረስ በመያዝ 12ኛ ሰው ሆኖ የተመዘገበ ግለሰብ መገኘቱ በቀኑ ዘገባችን መግለጻችን ይታወሳል። ይህ ግለሰብ የ34 ዓመት ኢትዮጵያዊ ሲሆን መጋቢት 10 2012 ዓ.ም ከዱባይ ወደ ሀገር ውስጥ እንደገባ ነው የተነገረው።
ግለሰቡ የህመም ምልክት በራሱ ላይ ካየ በኋላ ለሕክምና የሄደበት ጤና ተቋም ይህንኑ ለህብረተሰብ ጤና ኢንስቲትዩት በማመልከቱ በተደረገለት የላቦራቶሪ ምርመራ በቫይረሱ መያዙ እንደተረጋገጸም የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል።
በቫይረሱ የተጠቃው ይህ ግለሰብ በአሁኑ ሰዓት በለይቶ ማከሚያ ውስጥ የሕክምና ክትትል እየተደረገለት ሲሆን መልካም በሚባል የጤና ሁኔታ ላይ እንዳለና ከታካሚው ጋር ግንኙነት የነበራቸው 15 ሰዎችም በክትትል ላይ እንደሚገኙ ዶክተር ሊያ ጨምረው ገልጸዋል።
በሌላ ተያያዥ ዜና በአዲስ አበባ የሚገኘው የአዲስ ከተማ መለስተኛ መናኸሪያ አገልግሎት ወደ ሌሎች መናኸሪያዎች እንዲዛወር መደረጉን የፌዴራል ትራንስፖርት ባለስልጣን አመልክቷል።
ባለስልጣኑ መናኸሪያዎች ከፍተኛ የህዝብ ምልልስ ያለባቸውና የተሳፋሪ መጠጋጋት በብዛት የሚታይባቸው ቦታዎች በመሆናቸው በአዲስ ከተማ መለስተኛ መናኸሪያ የሚሰጡ አገልግሎቶችን ከመጋቢት 15 2012 ዓ.ም ጀምሮ ወደ ሌሎች መናኸሪያዎች በማዛወር አገልግሎት የሚሰጥ መሆኑን ጠቁሟል።
በዚህም መሰረት የሆሳዕና፣ የቡታጅራ፣ ቱሉ ቦሎ፣ ወሊሶ፣ ወልቂጤና ሰባት ቤት ጉራጌ ስምሪቶች በአየር ጤና መናኸሪያ የሚሰጡ ሲሆን የአዳማና የቢሾፍቱ ስምሪቶች ደግሞ በላምበረትና በቃሊቲ መናኸሪያዎች ላልተወሰነ ጊዜ ተዛውሮ አገልግሎት እንደሚሰጡ ተገልጿል።
በሌላ በኩል የትራንስፖርት ሚኒስቴር የኮሮና ቫይረስ ስርጭትን ለመግታትና ማህበራዊ መጠጋጋትን ለመቀነስ በስሩ ካሉ ተጠሪ ተቋማት ጋር በመተባበር 33 የመንግስት ሰራተኞችን ማመላለሻ ተሽከርካሪዎችን ለህዝቡ በነጻ አገልግሎት እንዲሰጡ ማድረጉን አስታውቋል።
ወደ ሌላ ከኮሮና ቫይረስ ጋር ወደ ተያያዘ የሀገር ውስጥ መረጃችን ስናመራ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በመላው ዓለም የተስፋፋው የኮሮና ቫይረስ ወረርሽኝን ለመግታት ዓመታዊ የንግስ በዓላት በቅዳሴና በማህሌት ታስበው እንዲውሉ መወሰኑን ማስታወቁን እናገኛለን።
በቤተ መቅደስ የሚደረገው የቅዳሴ ስነ ስርዓትም በዕለቱ ቀዳሲያን ብቻ እንደሚፈጸም የገለጸው ቅዱስ ሲኖዶስ እንደ ስብሐተ ነግህ፣ ሰዓታት፣ ቁመተ ማህሌት፣ ጥምቀተ ክርስትናና ጸሎተ ፍትሐትን የመሳሰሉ አገልግሎቶች ለስርዓቱ በሚያስፈልጉ አገልጋዮች ቁጥር ብቻና በውስን ሊቃውንት በተራ እንደሚከወን አመልክቷል።
የቅዱስ ሲኖዶሱ መግለጫ ሌሎችም ከ13 በላይ መመሪያዎችን ያካተተ ሲሆን በሁሉም አድባራትና ገዳማት ተግባራዊ እንደሚደረግም ተገልጿል። ይህ ከቅዱስ ሲኖዶስ የተሰጠው መመሪያ ተግባራዊ እንዲደረግም በቅዱስ ሲኖዶስ ውሳኔ የተቋቋመው ግብረ ኃይል እስከ አጥቢያ ድረስ ተደራጅቶ ተልእኮውን በአስቸኳይ እንደሚጀምር መወሰኑንም ሰምተናል።
ቅዱስ ሲኖዶሱ በሰጠው መግለጫ ያስተላለፋቸውን ውሳኔዎች የተከታተለው ሪፖርተራችን ፍስሐ ደሳለኝ ነው። የሚከተሉት ውሳኔዎች ተላልፈዋል ይለናል።
በሀገራችን ኢትዮጵያ በገጠር በከተማና በመላው ዓለም ለምትገኙ የመንፈስ ቅዱስ ልጆቻችን በሙሉ ወረርሽኙ በሰዎች መሰባሰብ የሚስፋፋ ስለሆነ ማናቸውም መንፈሳዊ ጉባኤያት፣ የትምህርት ክፍለ ጊዜያት፣ ወደ ገዳማትና አድባራት የሚደረጉ ጉዞዎች እና ምዕመናን የሚሳተፉባቸው ታላላቅ መርሃ ግብሮች ለጊዜው እንዲቋረጡ፣ ዓመታዊ የንግስ ክብረ በዓላት በቅዳሴና በማህሌት ታስበው ክብረ በዓላቱ በሌላ ጊዜ እንዲከበሩ፣ ሥርዓተ ቅዳሴን በተመለከተ በቤተ መቅደስ ቀዳሲያን በሆኑት ልዑካን ብቻ ሥርዓተ ቅዳሴው እንዲፈጸምና በዕለቱ ለሚቆርቡ ምዕመናን፣ ለአረጋውያን፣ ለወጣቶችና ለሕፃናት የፈረቃ ተራ በማዘጋጀት ቆራቢዎች ብቻ ወደ ሕንፃ ቤተ ክርስቲያን ገብተው ዘርዘር ብለው በመቆም እንዲያስቀድሱ፣ ከሥርዓተ ቅዳሴ በተጨማሪ እንደ ስብሐተ ነግህ ሰዓታት፣ ቁመተ ማህሌት፣ ጥምቀተ ክርስትና፣ ጸሎተ ፍትሐት የመሳሰሉ አገልግሎቶች ለስርዓቱ በሚያስፈልገው ቁጥር ብቻ እና በውሱን ሊቃውንት በተራ እንዲፈጸም፣ ሊቃውንት፣ ካህናት፣ መምህራን፣ ሰባክያነ ወንጌል፣ የሰንበት ትምህርት ቤት ወጣቶች ከቅዱስ ሲኖዶስ የሚሰጡ መመሪያዎችን በየአጥቢያችሁና አስፈላጊ በሆኑ ቦታዎች ሁሉ እንድትፈጽሙና የበሽታው ስርጭት እንዲቆም መንፈሳዊና ማህበራዊ ኃላፊነታቸውን እንድትወጡ እያሳሰብን የተሰጡት መመሪያዎች ወረርሽኙ እስኪጠፋ ድረስ የጸኑ እንዲሆኑ በጥብቅ እናስታውቃለን።
እንግዲህ ከዚሁ ከኮሮና ቫይረስ ጋር በተያያዘ ሌላው የሚነሳው ጉዳይ ህብረተሰባችን ስለ ቫይረሱ ያለው ግንዛቤና እያደረገ ያለው ጥንቃቄ ነው። ጣቢያችን ኢቢኤስ ቴሌቪዥንም በተለያዩ አዲስ አበባ አካባቢዎች በመዘዋወር ይህንኑ ለመቃኘት ሲሞክር ቆይቷል።
ዛሬም ከተለያዩ አካባቢዎች የሰበሰብናቸውን የህዝብ አስተያየቶችና ትዝብቶች ነው አስከትለን ወደ እናንተ የምናደርሰው። እሱን ተከታትለን እንመለስ።
ጥንቃቄ አደርጋለሁ። አልኮል አዘጋጅቻለሁ። እጄን እጠራርጋለሁ እና ያው የሚቻለውን ሁሉ ንጽህና አደርጋለሁ። ከቤቴ ጀምሮ አልጨብጥም፣ ሰላም እላለሁ በሩቁ።
በጣም ጥንቃቄ መደረግ ያለበት serious የሆነ ነገር ነው እና እኔ በግሌ በጣም እየተጠነቀቅኩኝ ነው። ግን አንዳንድ መንገድ ላይ እንደምናየው በጣም ጥንቃቄ ይጎላል ብዬ አስባለሁ። በጣም ሰዎች ያለ ማስክ ያለ ጥንቃቄ ሲንቀሳቀሱ እያየሁ ነው እና ይሄ በጣም ለእኔ አሳሳቢ ነው።
የተነገረውን ተግባራዊ እያደረግን ነው ባለን አቅም ማለት ነው። እንደምታዩት ያው ቅድሚያ ኬሚካሎችን ከተጠቀምን በኋላ ጓንት እናደርጋለን። ያው ማክስም ለጊዜው እንትን ስላላልን ነው። እሱንም ያው የግድ መጠቀም አለብን። ህብረተሰቡም እኛን ከማየት ነው እነሱም የሚጠቀሙት እና ያን እንግዲህ በተቻለን አቅም ያው እያደረግን ነው።
እጃችን ቶሎ ቶሎ እየታጠብን ነው። እኔ አሁን ለምሳሌ በእግር መሄድን እንትን ብያለሁ ለተወሰነ ጊዜ። እንደዚህ ህዝብ የበዛበት ቦታ ላይ አትሰብሰቡም ተብሏል። ያው ተነግሯል፣ አዋጅም አለ። እሱን እያከበርኩ ነው።
አዎ፣ በሽታው በጣም አስከፊ በሽታ ነው። በሀገራችን ላይ ተካሄደ ያሉ ጥንቃቄን አልኮል እጠቀማለሁ፣ ጓንት አደርጋለሁ፣ ማስክም አደርጋለሁ። በዚህ መልኩ ጥንቃቄ አደርጋለሁ። ለረዳቴም ሳንቲም ሲቀበልና ሲመልስ ጥንቃቄ እንዲያደርግ ለእጅ ጓንት አድርጎ ነው የሚጠቀመው።
በብዙ ቦታ ላይ መጠጋጋት አለ። በጣም በብዙ በታክሲ ላይ፣ በትራንስፖርት መንገድ ላይ፣ ይሄ መብራት ውሃ በሚከፈልበት ቦታ ላይ everything ቦታ ላይ ተጠጋግቶ ነው ያለው። ይሄ አሁን ለምሳሌ ሸማቾች ብትል ይሄ እቃ ምናምን ሲገዙ እንዳለ ተጠጋግቶ ነው ሁሉም ቦታ። ስለዚህ ያ ነገር ምንድነው ማህበረሰቡ ብዙም ግንዛቤ የለውም ስለዚህ ነገር ጥልቀት እውቀት የለውም። ከስንት አንዱ ነው አሁን በእኛ እድሜ ያለው ወጣቱ ርቀት ሊጠብቅ ይችላል። ብዙ ቦታ ላይ ራሱን ሊጠብቅ ይችላል እንጂ በተለይ አብዛኞቹ ትልልቅ ሰዎች ላይ እንደዚህ አይነት ነገር አይታይም። እና ይሄ ነገር በጣም አሳሳቢ ነው።
የኮሮና ቫይረስን ለመከላከል አልኮል በኪሴ ይዤ እሄዳለሁ። አሁን መኪና ውስጥ አስቀምጨው ነው። እቀባለሁ እጄን፣ በሮችን፣ አሳንሰርን ምናምን ስነካ በጓንት ነው የምነካው። ያን ያህል ጥንቃቄ አደርጋለሁ። ምክንያቱም መጽሐፍ ቅዱስ ሲናገር ምን ይላል? ማስተዋል ይጋርድሃል፣ ጥንቃቄ ይጠብቅሃል ይላል። የእግዚአብሔር ጥበቃ እንዳለ ሆኖ በማስተዋልና በጥንቃቄ እንድንሄድ ደግሞ መጽሐፍ ቅዱስ ይናገረናል። ስለዚህ በማስተዋልና በጥንቃቄ እሄዳለሁ ይላል።
መጀመሪያ ራሳችንን እንታጠባለን። መንገደኛውም መጥቶ ሲያልፍ ሰራተኛውም የደከመው በላው ከንክኪው በፊት ጽዳት እጃችን ታጥበን እንተላለፍለን። በአልኮልና በሳሙናን አዘጋጅተን በሻምፑ እየታጠብን ነው። መጀመሪያ ሰፈሩ ነው ይሄ ለዚህ ሁሉ እርዳታ ያደረገልን ሰፈሩ ሰራተኛውና አሰሪው በትብብር ያደረግነው ነገር ነው። በእኛ ምሳሌ እናስካሄደው ብለን ነው ይሄን ነገር የጀመርነው።
በጣም ከባድ እንደሆነ በንክኪ እንደሚተላለፍ አንዱ ወራሱ በነካ የሆነ ብረት ምናምን እጀታውን በያዙ ቁጥር ያንስ የሚነኩ ከሆነ እንኳን የሚተላለፍ ነው እና ምንድን ነው የምናደርጋቸው? አልኮል እያስነካን ነው አሁን ተሳፋሪ እያስገባን ያለ ነው እና ብዙም ንክኪ እንዳይፈጥሩ ከስታንዳርዱ ቀንሰን ወደ 50 አውርደናል እና ብዙ ንክኪ የለውም አሁን።
ለኮሮና ቫይረስ ስርጭት መደረግ ስላለባቸው ቅድመ ጥንቃቄዎች ያሰባሰብናቸው የህዝብ አስተያየቶችን በጥቂቱ እነዚህን ይመስሉ ነበረ። ከዚሁ ጋር በተያያዘም በጤና ባለሙያዎች የሚሰጡ ምክርና አስተያየቶችን ባለመዘናጋት እንተግብር የሚለውን መልእክት እኛም ደግመን ልናሳስባችሁ እንወዳለን።
ማንኛውም ነጋዴ ወይም ግለሰብ ፈዋሽነታቸው በሚመለከተው አካል ያልተረጋገጡ መድኃኒቶችን የኮሮና ቫይረስን ይከላከላሉ ወይም ይፈውሳሉ በሚል ሲሸጥ ከተገኘ እስከ $300,000 የሚደርስ ቅጣት እንደሚጣልበት የኢፌዴሪ የንግድ ውድድርና የሸማቾች ጥበቃ ባለስልጣን አስታወቀ።
ባለስልጣኑ እንዳስታወቀው ከላይ የተጠቀሰውን ተግባር ሲፈጽም የተገኘ አካል ቅጣቱ የሚጣልበት ሀገራችን አባል በሆነችበት በምስራቅና ደቡብ አፍሪካ የጋራ ገበያ ቀጠና የንግድ ውድድር ኮሚሽን አንቀጽ 27 በተሰጠው ስልጣን መሰረት ነው።
በዚህ መሰረት ባለስልጣን መስሪያ ቤቱ እነዚህን የተከለከሉና መድኃኒትነታቸው ያልተረጋገጡ ምርቶችን ለገበያ አቅርቦ የተገኘ ወይንም በማስታወቂያ ያስነገረ አካል ላይ ከሚመለከተው አካል ጋር በመሆን ተገቢውን እርምጃ ወስዳለሁ ሲል አዲስ ነገር በላከው መግለጫ አመልክቷል።
ህብረተሰቡ ከኮሮና ቫይረስ ጋር የሚገናኙ ማንኛውንም አይነት መረጃዎች እንዳገኘ ከመቀበል ይልቅ የሚመለከታቸው አካላት የሚያወጧቸውን መመሪያዎች ተግባራዊ እንዲያደርግም ነው ባለስልጣኑ ጥሪውን ያቀረበው።